የሸዋ አማራዋ ደራ ከትላንት ጀምሮ ብቻዋን የሞት ሽረት ትንቅንቅ ላይ ነችና ወንድሞቼ ድረሱልኝ እያለች ነው። ኦነግ ሸኔ፣ የኦሮሞ ልዩ ኃይል፣ የብልጽግና መከላከያና የኦሮሚያ ፖሊስ በጋራ ጥምር ጦር በመፍጠር የደራ አማራ ላይ ተኩስ ከፍተዋል። ከትላንት ነሐሴ 17 ቀን 2016 ጀምሮ የሸዋ ደራ አማራ ላይ በሁለት በኩል እንደገና ዳቦ እሳት ተለቆባታል። የኦነግ ብልጽግና፣ ኦሮሞ ልዩ ኃይል፣ መከላከያ ፖሊስና ኦነግ ሸኔ ኃይል በጋራ የደራ አማራን እየጨፈጨፉት ይገኛሉ። የደራን ሰቆቃ በዝርዝር እንነግራችኋለን። በአማራ አራቱም ግዛት በተለያዩ ግንባሮች ውጊያው ሲቀጥል የፋኖ ጥምር ሰራዊት ድል መጎናጸፉን ቀጥሏል። በአማራ አራቱም ክፍለ ግዛቶች ጎንደር፣ ወሎ፣ ጎጃምና ሸዋ በበርካታ ግንባሮች የቀጠለው አውደ ውጊያ ያገዛዙ እቅዶች በሙሉ ያከሸፈና የብልጽግናን ጦር ያዳከመ ሆኗል። የአውደ ውጊያ ድሎቹ ምን ይመስላሉ? እንመለከታቸዋለን። በደቡብ ወሎ ተውለደሬ ወረዳ የሚገኙ ኦሮሞማው ጨፍጫፊ ኃይል ያፈናቀላቸው አማራዎች ለረሃብና ለወረርሽኝ ተጋልጠናል ብለዋል። በዝርዝር እናቀርበዋለን። ከ4 ዓመት በፊት በቢሾፍቱ የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን የኤሌክትሪክ ችግር እንዳለበት አስቀድሞ ይታወቅ እንደነበር ተደርሶበታል። ይህንንም እናቀርብላችኋለን። ቻናላችንን subscribe፣ ሌሎች እንዲደርሳቸው like እና share በማድረግ እንድታግዙ እንጠይቃለን። ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ ወገግታ ብሮድካስት ሚዲያ ለዛሬ ነሐሴ 18 ቀን 2016 ዓ.ም ያዘጋጀነው መረጃ እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። ኦነግ ሸኔ፣ የኦሮሞ ልዩ ኃይል፣ የብልጽግና መከላከያና የኦሮሚያ ፖሊስ በጋራ ጥምር ጦር በመፍጠር የደራ አማራ ላይ ተኩስ ከፍተዋል። ከትላንት ነሐሴ 17 ቀን 2016 ጀምሮ የሸዋ ደራ አማራ ላይ በሁለት በኩል እንደገና ዳቦ እሳት ተለቆበታል። የኦነግ ብልጽግና፣ ኦሮሞ ልዩ ኃይል፣ መከላከያ ፖሊስና ኦነግ ሸኔ ኃይል በጋራ የደራ አማራን እየጨፈጨፉት ይገኛሉ። ከትላንት ጀምሮ ደራ ውስጥ ብርጄ የተባለ አካባቢ ንጹሐን እየተጨፈጨፉ ሲሆን በደራ ግንባር ያለው የአጼ ዳይ ክፍለ ጦር ያሳምነው ብርጌድ ፋኖች ትንቅንቅ ላይ ናቸው ተብለዋል። ሴቶችና ህጻናት እንዲሁም አዛውንቶች በመሸሽ ላይ ናቸው። ደራ ለአማራ ፋኖ ትግል ስትራቴጂ ኮሪደር ናት ተብሎ የደራ አማራ መረማመጃና ስንቅ አቀባይ ይሆናል በሚል ስጋት በመንግስትና በሸኔ ጥምር ጦርነት ተከፍቶበታል። በሸዋ ደራ ብርጂ ቀበሌ መነሻውን ያደረገው ወራሪው የኦሮሞ ተስፋፊ ጦር ቱቲ ታዳጊ ከተማን ይዞ በገብሮ ቱቲ 01፣ ከራባ፣ መነለጎ፣ ባሂት፣ አቡጎዶ፣ ሆማ ቦነያ፣ ጉድሬ ቀበሌዎች የሚኖሩ አማራን በመጨፍጨፍ ላይ ይገኛሉ። ረጅም ዘመን የሞት ጥላ ያጠላባት ደራ፣ ህመምተኛይቱ ደራ፣ 35 ዓመት በላይ ሙሉ ውጊያ ላይ የነበረችው ደራ ስንት ጀግና ሰውታለች። ደራ ለአማራነት ትግል የብዙ ልጆች ነፍስ የገበረች የዘመኑ ትግል ፈርቀዳጅ፣ ዛሬም ደከመኝ የማታውቅ ብርቱ ወይዘሮ ደራ የጀግኖች አምባ፣ ልጆቿ በጥይት አረር እየተቆሉ የትላንቱ አልበቃ ብሎ ዛሬም በደራ ጫካዎች ውስጥ ሸኔ የሚባል የነሽመልስ አብዲሳ ወራሪ ኃይል አስቀምጠውባት ቅዱሳኑ የደራ ልጆች ከነዚሁ የጠራራ አጋንንት ጋር እየተፋለሙ ያሉ ናቸው። ከ30 ዓመታት በላይ የኦህዴድ ብልጽግናና የኦህዴድ ወያኔ ዘመን ተስፋፊው የኦሮሞ ወራሪ ኃይል በደራ ላይ በፈጸመው የአማራ ሕዝብ ጭፍጨፋ በሸዋ አማራ በመሆናቸው የተሰደዱ፣ የተገደሉ፣ ምንም ባዶ የሆኑባቸው ቀበሌዎች አሉ። ዴኙ ቀበሌ ሙሉ በሙሉ፣ ቆሮ ቀበሌ ሙሉ በሙሉ፣ ግንደ በርበሬ ሙሉ በሙሉ፣ አረዳ መምሬን ጨምሮ እምቢ እንዳቆ ሙሉ በሙሉ፣ ኮሉ፣ ወሬ መነዮ፣ ሰላይሽ፣ ጮካ ወዘተ የሚባሉ የደራ ቀበሌዎች በማንነታቸው ብቻ በጨካኙና በሰው በላው ገዳይ አረመኔና ብልጽግና ሙሉ በሙሉ በሚባሉ ደረጃ ከአማራ የጸዱ ሆነው ጠፍተዋል። Oromized ተደርገዋል። ብቸኛዋ ደራ የሞት ጥላ አጥልቶባት ዘላለሙን እያስጨነቃት እንዳይኖር ይህንን የሞት ጥላ ገፎ ብርሃን የሚፈነጥቅላት ተባባሪ አካል ትፈልጋለች። ደራ የሐዘን ማቅ ለብሳ ጀግና ልጆቿን ዛሬም እየቀበረች የምትቀጥልበት ምክንያት የለም። ደራን የከበባት ጠላት ላይመለስ ለአንዴና ለመጨረሻ ጊዜ የሚቀበረው በዚሁ በደራ ነው። ፋኖ ከሌሎች ይዞታዎቹ ይልቅ ደራን በልዩ ትኩረት ሊመለከታት ይገባል። ከፍተኛ የሆነ ኃይሉን በደራና ቆላማ ስፍራዎች በማስገባት ለደራ የሰላም ጠል ሊያወርድላት ይገባል። ዛሬ ከቱቲ አናብስት ጋር የገጠመው ሸኔ ሬሳ የመሆን እድሉ የሰፋ ነው። ነገር ግን ከእንዲህ አይነት የጊንጦች ማህበርተኞች ጋር በየጊዜው መዋጋት ተገቢ ስለማይሆን በአካባቢው የተዝረከረከውን ውዳቂ መለቃቀም አስፈላጊ ነው።
ደራ እንደ ወልቃይት መፈወስ አለባት። ይህም የሚሆነው ዘላለማዊ ጠላታችን ሸኔን በዚያው ምድር በመደቆስ ነው። ስለዚህ ፋኖ ያለውን ኃይል በማሰባሰብ ደራ ላይ ተአምራታዊ ክንዱን ሊዘረጋ ይገባል። ደራ የስደት ታሪኳ፣ የሞት የለቅሶ ታሪክ እዚህ ላይ ሊያከትምላት ይገባል። ካለባት ጽኑ ሕመም እንድታገግም የሚያግዛት ፋኖ ብቻ ነው። ስለዚህ በሌሎች ስጋት በማይሆኑ አካባቢዎች ያለ ፋኖ ደራን ቀዳሚ ጉዳዩ ሊያደርጋት ይገባል። ደራ የሚታገለው ለራሱ ብቻ አይደለምና ለጎረቤቶቹ አዋሳኝ ወረዳዎች ማለትም ለደጀን ህዝብ፣ ለሸበል በረንታ ህዝብ፣ ለመራቤቴ ህዝብ፣ ለጃማ ህዝብ፣ ለቦረና ሳይንት ህዝብ፣ ለወግዴ ህዝብ፣ ለከላላ ህዝብ፣ ለሚዳሬማ ህዝብና ለመላው አማራ ህዝብ ጭምር በመሆኑ ትኩረት ለደራ ህዝብ መስጠት ይገባል እንላለን።
የአማራ ፋኖ ሰራዊት ተጋድሎ እንደቀጠለ ነው። በአማራ አራቱም ግዛት በተለያዩ ግንባሮች ውጊያው ሲቀጥል የፋኖ ጥምር ሰራዊት ድል መጎናጸፉ ቀጥሏል። በአማራ አራቱም ክፍለ ግዛቶች ጎንደር፣ ወሎ፣ ጎጃምና ሸዋ በበርካታ ግንባሮች የቀጠለው አውደ ውጊያ ያገዛዙ እቅዶች በሙሉ ያከሸፈና የብልጽግናን ጦር ያዳከመ ሆኗል። ፋኖ በክልሉ ጥሎት የነበረው የእንቅስቃሴ ገደብ መመሪያ ቢያነሳውም ወታደራዊ ተጋድሎ መቀጠሉን ግን ዛሬ የሚወጡ መረጃዎች ይጠቁማሉ። ትላንት ሌሊቱን ከዱር ቤቴ ተነስቶ ወደ ሊበን ሲገሰግስ የነበረው የአብይ አህመድ የብልጽግና ጦር እንደተለመደው ክልቴ የተባለ ወንዝ ላይ ሲደርስ ባቸፈር ወንድዬና አውደው ሀበሻ ብርጌዶች ጠንካራ እርምጃ ተወስዶበታል። የፋኖ ሰራዊት ዘመናዊ መሳሪያዎችን በመጠቀም ጠላትን ከጥቅም ውጭ ሲያደርገው ውሎ ዲሽቃ ተኳሹንና ምክትል አዛዡን ጨምሮ ከ72 በላይ ያገዛዙን ወታደሮች እስከ ወዲያኛው ሸኝተዋል። ቁጥሩ በውል የማይታወቅ ቁስለኛና በፋኖ ከባድ መሳሪያዎች የወደመበትን የዲሽቃና ዙ 23 ተሽከርካሪዎች እያስጎተተ ወደ መጣበት ተመልሷል። በዚህ የተበሳጨ የብልጽግና ሰራዊት ሁለት ንጹሐንን በአደባባይ የረሸነ ሲሆን ከዱር ቤቴ ቁንዝላ ሻውራ መተማ የመንገድ ሰሪ የቻይና ካምፕ ላይ ከባድ መሳሪያ ተኩሶ አቃጥሎታል። የአማራ ፋኖ በጎጃም ያገው ምድር ክፍለ ጦር ህዝብ ግንኙነት ኃላፊ ጋሻዬ ንጉሴ በጉዳዩ ላይ በሰጠው ማብራሪያ የፋኖ ሰራዊት በተጠና ወታደራዊ እርምጃ ወሳኝ ድል አስመዝግቧል ብሏል። በተያያዘ ዜና የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሄ ንጉሴ ስድስተኛ ክፍለ ጦር ደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ ታላቅ አውደ ውጊያ ሲያደርግ ውሏል። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሄ ንጉሴ ስድስተኛ ክፍለ ጦር ወታደራዊ ዘመቻ ኃላፊና የደንበጫ ወረዳ ኢንጂነር ክበር ተመስገን ብርጌድ ጦር መሪ በሻለቃ ይርሳው ደምስ መሪነት ሁለት ሻለቃ በተደረገ አውደ ውጊያ የጠላትን አከርካሪ ኃይል መፈረካከስ ተችሏል። ደንበጫን መነሻ በማድረግ መቀመጫውን ደጋ ዳሞት ላደረገ ገዳይ ስኳድ ሬሽን በመጫን አድርሶ ሲመለስ መለኞቹ በጦርነት ራሳቸውን ያዳበሩ የኢንጂነር ክበር ተመስገን ያደራ ልጆች ቅቤ ገደል፣ አይን ላጭና ከተማው መግቢያ ሶስት ቦታ ላይ ከረፋዱ 5 ሰዓት ጀምሮ ከባድ ጦርነት የተደረገ ሲሆን የአብይ ገዳይ አራዊት አይቀጡ ቅጣት መቅጣት ችለዋል። የፋኖን በትር መቋቋም ያልቻለው የአብይ ገዳይ ስኳድ ተራራው ያድነው ይመስል በሱም ዓለም ተራራዎች ሲሯሯጥ ውሏል። ከደንበጫ ከተማ ተጨማሪ ኃይል ዲሽቃና ዙ 23 የላከ ሲሆን አንጀኔ ከተማን መኖሪያ ቤቶችን በዙ 23 እየደበደበ ሬሳውን እያንጠባጠበና መንገድ ላይ አንድ ሽማግሌ በመረሸን ወደ መደበቂያ ጉድጓዱ ገብቷል። ስናይፐር ብሬንና ዲሽቃ ተኳሾችን ጨምሮ በርካታ የአብይ ወንበር ጠባቂ ሰራዊት እስከ ወዲያኛው ሲሸኝ 40 ቁስለኛ ሆስፒታል መግባቱ ተረጋግጧል። በዚህ አውደ ውጊያ ብዛት ያለው ተተኳሽ መማረክ ተችሏል ሲል አስር አለቃ ፋኖ ኃይለማርያም ተፈራ አስታውቋል። ከ4 ዓመት በፊት በቢሾፍቱ የተከሰከሰው የኢትዮጵያ አየር መንገድ አውሮፕላን የኤሌክትሪክ ችግር እንዳለበት አስቀድሞ ይታወቅ ነበር ተባለ። መጋቢት 1 ቀን 2011 ዓ.ም ረፋድ ላይ መነሻውን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ መዳረሻውን ደግሞ ወደ ኬንያ ናይሮቢ ጆሞ ኬንያታ ዓለም አቀፍ አየር ማረፊያ አድርጎ በረራ የጀመረው ET 302 መሬት በለቀቀ በስድስተኛው ደቂቃ ላይ ቢሾፍቱ ልዩ ስፍራው ቱሉ ፎራ በተባለ ቦታ ነበር የተከሰከሰው። የቦይንግ ኩባንያ ምርት የሆነው አውሮፕላኑ የበረራ ክፍል አባላቱን ጨምሮ 157 ሰዎችን አሳፍሮ ነበር። በአደጋው ሁሉም ተሳፋሪዎች ሕይወታቸው ያለፈ ሲሆን የአደጋው መነሻ የአውሮፕላን አምራቹ ቦይንግ እንደሆነ የኢትዮጵያ መንግስት ባጠናው የምርመራ ሪፖርት ማስታወቁ ይታወሳል። ቦይንግ ኩባንያ መጀመሪያ ላይ ለአደጋው ኃላፊነት እንደማይወስድ የገለጸ ቢሆንም ዘግይቶ ግን ኩባንያው ጥፋቱን በማመን ለተፈጠረው አደጋ ኃላፊነት እንደሚወስድ ገልጿል። አሁን ላይ ዘግይቶ በወጣ መረጃ መሰረት ቦይንግ ኩባንያ ይህ ንብረትነቱ የኢትዮጵያ አየር መንገድ የሆነው አውሮፕላን የኤሌክትሪክ ማስተላለፊያ መስመሮቹ ላይ እክል እንደነበረበት ያውቅ እንደነበር ተገልጿል። አሁን ላይ ከ1000 በላይ 737 ማክስ 8 አውሮፕላኖች በመላው ዓለም የበረራ አገልግሎት በመስጠት ላይ ሲሆኑ ተመሳሳይ አደጋ ሊያጋጥማቸው እንደሚችል ቢቢሲ ዘግቧል። የቦይንግ አቪዬሽን ደህንነት ፋውንዴሽን እንዳስታወቀው ንብረትነታቸው የኢትዮጵያ አየር መንገድ እና ኢንዶኔዥያ አየር መንገዶች የሆኑት 737 ማክስ 8 አውሮፕላኖች ከመከስከሳቸው በፊት የኤሌክትሪክ መስመሮች ላይ እክል እንደነበረባቸው ቦይንግ እያወቀ ዝም ማለቱን አስታውቀዋል።
በቢሾፍቱ በተፈጠረው አደጋ ምክንያት ሕይወታቸውን ካጡ ሰዎች መካከል ዘጠኙ ኢትዮጵያውያን ሲሆኑ 32ቱ ኬንያውያን፣ 18ቱ ካናዳውያን፣ ስምንቱ ቻይናውያን፣ ሰባቱ ፈረንሳውያን፣ ስድስቱ ከግብፅ፣ አምስቱ ከሆላንድ እንዲሁም አራቱ ከህንድ እንደሆኑ በወቅቱ ተገልጿል።